ብዙ ሃይማኖተኛ የሚባሉ ሰዎች አፍ ውስጥ የማታጣው ነገር እኮ አንድ ነው። እኔ ድህነት ይሻለኛል ይለዋል። ትክክል ነኝ? Because ድህነት ሁሉንም በር ስለሚዘጋብህ ከእግዚአብሔር ውጭ ምንም ነገር ትዝ አይልህም። ሁሉንም ነገር ይዘጋብሃል። ብዙ ጊዜ በሽታንና ድህነትን ደግፈው የሚናገሩ ሰዎች ለእኔ እብዶች ናቸው። ለምን እንደሆነ ልንገራችሁ፣ እብዶች ናቸው የምልህ። ብዙ ጊዜ ስትታመሙ አይታችሁ ከሆነ ከዶክተሩና ከሚሰጣችሁ መድኃኒት በፊት በሽታውን fight የሚያደርገው እግዚአብሔር የሰጣችሁ ሰውነት ነው። ነጭ የ blood ሴሎቻችሁ። እግዚአብሔር በሽታን የሚቃወም anti በሽታ የሆነ ነገር ውስጥ አስቀምጦ እንዴት በሽታን ትደግፋለህ አንተ? ሰውነትህ ራሱ በሽታን እየተቃወመ እንዴት አንተ በሽታን ትደግፋለህ? ይሰማሽ ነው። First ከዶክተሩም ከማንም በፊት እኮ በበሽታ attack ላለማድረግ የሚዋጋው ያንተ ነጭ የ blood cell ነው። እግዚአብሔር ይህንን አንተ ውስጥ አስቀምጦ በሽታን fight የምታደርግበት ወታደር ውስጥ አስቀምጦ ተውትሽ። ድሃ ነገ የሚባለው ቀኑ ሲመጣ ነገ የሚባለውን ቀን ይፈራዋል። ኢየሱስ እኮ ስለ ነገ አትጨነቁ ብሎ ሲያወራ ከብልጽግና መርሆች አንዱን እየነገረን ነው። በሕክምናው ዓለም አንድ በሽታ ሲከሰት ወይም አንድ በሽታ ወደዚህ ምድር ሲገባ first የሚደረገው ነገር አንድ ነው። ለዚህ በሽታ direct ዶክተሮች መጥተው ወደ መድኃኒት ወደ መስራት አይደለም የሚሄዱት። መጀመሪያ የሚያደርጉት ነገር ይህ በሽታ የትኛውን የሰውነት ክፍል ያጠቃል የሚለውን ነው research የሚሰሩት። ሰማችሁ ነው። ይህ በሽታ የሚያጠቃው የሰውነት ክፍል ታወቀ ማለት 50% መድኃኒቱ ተሰራ ማለት ነው። የሰማችሁ ነው። 50% መድኃኒቱ ተሰራ ማለት ነው። በሽታው የሚያጠቃው የሰውነት ክፍል ታወቀ ማለት። ብዙ ጊዜ መድኃኒት የሌላቸው በሽታዎች ሲባል፣ መድኃኒት የሌላቸው በሽታዎች ሲባል በሽታዎቹ already ታውቋል። ነገር ግን ይሄኛውን የሰውነት ክፍል ነው የሚያጠቁት ብለህ መድኃኒት ልትሰራላቸው ስታስብ ከሳምንት በኋላ ሌላ ቦታ attack ስለሚያደርጉ ነው መድኃኒት የማይሰራላቸው። ትክክለኛ አይደል? ሰማችሁ ነው። So በሕክምናው ዓለም first አንድ በሽታ ወደ እናንተ ሰውነት ውስጥ ሲገባም ሆነ ወደ ምድር ሲገባ first የሚደረገው ነገር ዶክተሮችን መድኃኒቱን ሊሰጡ ሲያስቡ or ሊፈውሱ ሲያስቡ፣ ጤነኛ እንድትሆን ሲያስቡ መጀመሪያ ምንህን ምን ብሎሃል? አጥቅቶሃል፣ ምንህን አሞሃል። ሐኪም ቤት ስትሄዱ መጀመሪያ ዶክተር የበሽታውን ስም ላንተ ከመንገሩ በፊት የሚነግርህ ነገር፣ የሚጠይቅህ ጥያቄ አንድ ነው። ምንህን ነው የሚያምህ? ምንህን ነው የሚያምህ ማለት already በሽታው attack የሚያደርግበትን ስፍራ አወቅከው ማለት after that attack የተደረገበትን ስፍራ ለማስለቀቅ በምታደርገው ጥረት ነው ሰውየው የሚሻለው። ሰውየው የሚድነው በሽታው የተጠቃበትን ስፍራ ምን ስትለው ነው? ስታክመው ነው። ብዙ ጊዜ አጋንንትን ተቃውመን የምንጸልያቸው ጸሎቶች ሁሉ ውጤታማ የማይሆኑት አጋንንቱ የትኛው የህይወትህን ክፍል እንዳጠቃው ስለማታውቅ ነው። ከኔ ጋር ናችሁ? First ማወቅ ያለብህ የትኛው የህይወቴን ክፍል ነው attack እየተደረግኩ ያለሁት የሚለውን ነው first ማሰብ ያለብህ። የትኛው የህይወቴ ክፍል፣ የትዳሬ የህይወቴ ክፍል ነው፣ የ relationship የህይወቴ ክፍል ነው፣ የፋይናንሴ የህይወቴ ክፍል ነው፣ ጤንነቴ ነው፣ ከሰዎች ጋር ያለኝ የ relationship ነው የሚለውን ነገር ቦታውን ስታቀው መድኃኒቱን ለመስራት ከዛ በኋላ ወይም ለፈውስ አይከብድህም። ከኔ ጋር ናችሁ? ከዛ በኋላ ለፈውስ አይከብድህም። ለፈውስ አይከብድህም። First የሚወረወርብህ ፍላጻ direct የሚወረወረው የትኛው የህይወቴ ክፍል ላይ ነው፣ የት ጋር ነው የሚለውን አወቅከው ማለት deliver ለመሆን ወይም ለነፃ ለመውጣት 50% የሆነውን process ምን ብላል ማለት ነው፣ ጨርሰሃል ማለት ነው። Always እንመጣለን፣ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ እንደዚህ የሚወረወር የሚወረወር ብለን እንጸልያለን። Next መተን ጸሎቱን እንደግመዋለን። ትክክል ነኝ? የዛሬ ዓመት መተን እንደግመዋለን። የዛሬ 2 ዓመት መተን እንደግመዋለን። So መጀመሪያ ከአጋንንት ተጽዕኖ ነፃ ለመውጣት ወይም ከየትኛውም ከሚወረወርባችሁ ፍላጻ ነፃ ለመውጣት ከማሰባችሁ በፊት attack የምደረገው የትኛው የህይወቴ ክፍል ላይ ነው የሚለውን ነገር አስቀድመህ ማወቅ አለብህ። ያንን አወክ ማለት deliver ለመሆን ዝግጁ ነህ ማለት ነው። የሰማችሁ ነው። Deliver ለመሆን፣ ነፃ ለመውጣት ዝግጁ ነህ ማለት። ዛሬ ስለ ድህነት መንፈስ ነው የማወራው፣ ስለ ፋይናንስ ስለምንጸልይ ማለት ነው።
ቦታውን አወክ ማለት፣ ቦታውን exactly አወክ ማለት ከዛ በኋላ ፈውስ ምንድን ነው? ቀላል ነው። ኢየሱስ ሉቃስ 4 ላይ ሲናገር እንደዚህ አለ፣ ለድሆች ምንን ሰብክ ዘንድ? ምን ሰብክ ዘንድ? ከዛ ለታሰሩት ወንጌል ሰብክ ዘንድ አላለም። ለታሰሩት መፈታት፣ ለዕውሮች ምንን? አይ እውር teaching እና preaching አያስፈልገውም፣ ማየት ነው የሚያስፈልገው። So በሽታው ምን እንደሆነ ስለታወቀ ማየትን ነው ኢየሱስ ያመጣለት። ድሃ ጋር ሲመጣ ግን ባለጸጋ አደርገው ዘንድ አላለም፣ እሰብከው ዘንድ። Because ድሃ ባለጸጋ የሚሆነው በትምህርት ነው። አልገባችሁም? አልገባችሁም? ድሃ ባለጸጋ የሚሆነው በትምህርት ነው። ምን ማለት ነው? ሰውየው ሳያውቀው mind ኡ ውስጥ የድህነት ትምህርት አለ ማለት ነው። ያንን ስታወጣለት ነው ባለጸጋ የሚሆነው። የሰማችሁ ነው? Wrong የሆነውን ትምህርት ስታወጣለት ምን ይሆናል? ባለጸጋ ይሆናል። So ለድሆች አለ ኢየሱስ ምን እል ዘንድ? እጸልይ ዘንድ አላለም። ወንጌል ምን ዘንድ? ወንጌል ማለት good news ነው፣ የምስራች። የምስራች ምን እል ዘንድ? እሰብክ ዘንድ። ኢየሱስ ጌታ ነው። እዚህ ስፍራ ላይ ያለውን ታሪክ ባጭሩ ላስረዳችሁ። እዚህ ስፍራ ላይ የማርቆስ ወንጌል ምዕራፍ 5 ላይ ቦታውን ስታዩት፣ ስለ ቦታው ሲነግራችሁ የመቃብር ምንድን ይላል? ዋሻ ወይም ስፍራ ነው ይላል። ስለ ቦታው ሲያወራ ጌርጌሶናን በሚባል ከተማ ነው አይደል ብሎ የሚጀምረው? ጌርጌሶናን በሚባል መንደር። እና ጌርጌሶናን የሚባለው መንደር ኢየሱስ በተወለደበት ገሊላ በሚባል አውራጃ ውስጥ ያለ መንደር ነው። እዛ መንደር ውስጥ የሚኖሩ ሰዎች አህዛቦች ናቸው። ከኔ ጋር ናችሁ? አይሁድ ያልሆኑ ምኖች ናቸው? አህዛቦች ናቸው። በአይሁድ ሕግ መሰረት አሳማ ማራባት በጣም በጣም የወረደ ስራ ነው። Because በአይሁድ ማህበረሰብ ዘንድ አሳማ እንደ ርኩስ ነገር ነው የሚቆጠረው። እነዚህ ሰዎች አሳማ ያረቡ ነበር። Because መጽሐፍ ሲናገር እረኞቹ እያለ ያወራል እኮ ስለ አሳማው። የሰማችሁ ነው። So እነዚህ ሰዎች አህዛቦች ናቸው። ሰውየው ይኖርበት ስለነበረበት ስፍራ ሲያወራ ኢየሱስ ቁጥር 19 ላይ እንደዚህ ያለው፣ ሂድና ወደ ገዛ ቤትህና ቤተሰቦች ምን በል፣ ሂድና ወንጌል ምን በል፣ ሂድና ጌታ ያደረገልህን ነገር ምን በላቸው፣ ንገራቸው። ምን ማለት ነው? ሰውየው ይኖርበት የነበረው የመቃብሩ ሰፈር ቤቱ አይደለም ማለት ነው። የሱ family ዎች ያሉት ሌላ ስፍራ ላይ ነው። So የሱ ቤተሰቦች ከሚኖርበት ስፍራ በሰንሰለት አስረው እዛ ነው ያመጡት። ምን ማለት እንደሆነ ልንገራችሁ። በጥንት ዘመን፣ መጽሐፍ ቅዱስ በተጻፈበት በጥንት ዘመን ሰዎች በመቃብር ዋሻ ላይ መኖር የሚባል ነገር የተለመደ ነው። በኢኮኖሚ በጣም የደቀቁ ሰዎች፣ በፋይናንስ እጅግ በጣም የደቀቁ ሰዎች፣ እጅግ በጣም የደቀቁ ሰዎች በመቃብር ዋሻ ውስጥ ነው የሚኖሩት። ከኔ ጋር ናችሁ? በመቃብር ዋሻ ውስጥ ነው የሚኖሩት። ብዙ ጊዜ ጥንታዊ የታሪክ ጽሁፎችን ስታዩ በመቃብር ዋሻ ውስጥ የተገኙ ጽሁፎች እንደዚህ እንደዚህ የሚባል አርኪኦሎጂ ጥናቶች ምናምን አልሰማችሁ? በመቃብር ዋሻ ሰው ባይኖር ኖሮ እነዛን ጽሁፎች አታገኟቸው። የመቃብር ዋሻ ነው የሚኖሩት። ምን ማለት ነው? ሰዎቹ ከጥልቅ ድህነታቸው የተነሳ፣ እጅግ በጣም ከጥልቅ ድህነታቸው የተነሳ በህይወት ከሚኖር ሰው ጋር አይደለም፣ ከአስክሬን ጋር ነው ተዳብለው የሚኖሩት። ከሙታን ጋር ነው ተዳብለው የሚኖሩት። ይህ መንፈስ ሰውየውን possess ሲያደርገው፣ ሲይዘው አባቱና እናቱ የሚኖርበት ሰፈር መንፈሱን አልተመቸውም። So ይህ መንፈስ እዛ የመቃብር ውሻ ጋር ሲመጣ ተመችቶታል። Because የድህነት መንፈስ ነው። ይሰማችሁ ነው። አባቶቹ ቤትና ቤተሰቦቹ ዘንድ ያለው ቅንጦት ለ spirit ኡ አልተመቸውም። Spirit ኡ አባቱና እናቱ ቤተሰቦች ይኖሩበት እንደነበረበት ሰፈር ውስጥ ይረብሽ ነበር። ጌርጌሶናን የሚባል ሰፈር ውስጥ ግን ሰውየውን አምጥተው ሲጥሉት ተመልሶ ስለመሄድ እንኳን አላሰበም ሰውየው። Because እዛ ሰፈር ያለው ድህነት ተመችቶታል። እዛ ሰፈር ያለው ድህነት ምን ብሎታል? ተመችቶታል። እጅግ በጣም የሚገርመኝ የቤተሰቦች ሁኔታ አይደለም። እዚህ spirit ተጽዕኖ ስር ካለው ሰውዬ ጋር አብረው የሚኖሩ፣ እዛ ዋሻ ላይ የሚኖሩ ሰዎች አንድ ቀን እንኳን ይህ ሰው የረበሸን ይሂድልን ብለው ጠይቀው አያውቁም፣ አምፀውም አያውቁም። አየህ፣ spirit ኡ ለእነሱም ጭምር ተመችቷቸዋል። ብዙ ሰው ሳያውቀው ነው ድህነት የሚመቸው። Because ድህነት ሃይማኖተኛ የሚያደርግ ይመስለዋል። ድህነት ከእግዚአብሔር ጋር የሚያቀራርበው ይመስለዋል። ባለጸጋ ሲሆን የሚፈጠርለት opportunity ዎች በሙሉ ከእግዚአብሔር መስመር የሚያወጡት ስለሚመስለው ድህነት የሚባለውን ነገር ይወዷል። ድሃ ነገ የሚባለው ቀኑ ሲመጣ ነገ የሚባለውን ቀን ይፈራዋል። ኢየሱስ እኮ ስለ ነገ አትጨነቁ ብሎ ሲያወራ ከብልጽግና መርሆች አንዱን እየነገረን ነው። ብዙ ሃይማኖተኛ የሚባሉ ሰዎች አፍ ውስጥ የማታጣው ነገር እኮ አንድ ነው። እኔ ድህነት ይሻለኛል ይለዋል። ትክክል ነኝ? Because ድህነት ሁሉንም በር ስለሚዘጋብህ ከእግዚአብሔር ውጭ ምንም ነገር ትዝ አይልህም። ሁሉንም ነገር ይዘጋብሃል። ድህነት ሁሉንም በር ይዘጋብሃል። የተሻለ መብላት የሚባለውን ነገር አታስቡም። የተሻለ መልበስ የሚባለውን ሁሉንም በር ይዘጋብሃል። ሁሉንም በር ስለሚዘጋብህ እግዚአብሔር ብቻ ነው mind ትዝ የሚለው። So ድህነትህ እግዚአብሔር ጋር የሚያቀርብ ይመስልሃል። ብልጽግና ደግሞ ሁሉንም opportunity ዎችና በሮች ይከፍትልሃል። ከዚህ በፊት የማታውቃቸውን ምቾቶች ይከፍትልሃል። ከዚህ በፊት የማታውቃቸውን በሮች ሁሉ ስለሚከፍትልህ mind በዛ ስለሚያዝ ከእግዚአብሔር መስመር የምትወጣ ስለሚመስልህ ድህነት ትላለህ። እነዚህ ሰዎች ከየትኛውም ነገር ይልቅ የከተማው ኑሮ አይናፍቃቸውም። ድህነታቸው ተመችቷቸዋል። ከእኔ ጋር ናችሁ? ድህነታቸው ተመችቷቸዋል። በቃ እነዚህ ሰዎች ድህነታቸው ተመችቷቸዋል። ድህነት ሁሉንም በር ዘግቶባቸዋል። መጽሐፍ ሲናገር እኮ እነዚህ ሰዎች ከወንዙ በስተ ምስራቅ ነው የሚኖሩት። ኢየሱስ ከባህር እንደወረደ በስተ ምስራቅ በኩል የሚኖሩ ሰዎች ናቸው። ምን ማለት ነው? ባህሩ ከሌሎች ከተሞች ጋር እንዲገናኙ እድል አልከፈተላቸው። በባህሩ ላይ የሚሰራው ንግድ እነዚህ ሰዎችን አይጥማቸውም። Because የሚፈጠረው opportunity በሙሉ ከእግዚአብሔር መስመር የሚያስወጣ ይመስላቸዋል። ድህነት ሁሉንም በር ሲዘጋብህ ትዝ የሚልህ እግዚአብሔር ብቻ ስለሆነ ድህነት፣ ብዙ ሰዎች ድሃ መሆንን የሚወዱት አይ እኔ ባለጸጋ ሆኜ እግዚአብሔር ጋር ከምጣላ ይሉሃል። ድህነትን ብዙ ሰዎች የሚያፈቅሩበት በሃም ለም በሐመሯን በምትለው መንገድ ከሚወዱበት ምክንያት አንዱ ሁሉንም በር ስለሚዘጋባቸው ነው። ሁሉንም በር ይዘጋባቸዋል። ሁሉንም በር ይዘጋባቸዋል። ድሃ ከእግዚአብሔር ውጭ ተስፋ የለውም። ትክክል ነኝ? ድሃ ነገ የሚባለው ቀኑ ሲመጣ ነገ የሚባለውን ቀን ይፈራዋል። ኢየሱስ እኮ ስለ ነገ አትጨነቁ ብሎ ሲያወራ ከብልጽግና መርሆች አንዱን እየነገረን ነው። ባለጸጎች ስለ ነገ አይጨነቁም። ነገ ምን በላ ይሆን ብሎ የሚጨነቀው ድሃው ነው። ሰራፕቷ ሴት ትዝ ትላችኋለች። ነብይ ነው እኮ አጠገቧ የመጣው። አምጪው ሲላት እኔና ልጄ በልተን የምንሞተው ነው። አየህ፣ ድሃ እግዚአብሔርና ሞት ነው ትዝ የሚሉት። Always ድሃ እግዚአብሔርና ሞት ነው ትዝ የሚሉት። ዛሬ ከዚህ መንፈስ እግዚአብሔር ነፃ ያወጣችኋል። እየሰማችሁ ነው? So እዚህ ሰፈር ላይ ያሉ ሰዎች ድህነት ከየትኛውም ነገር በላይ ተመችቷቸዋል። ከየትኛውም ነገር በላይ በደንብ ስሙኝ። እነዚህ ሰዎች የሚኖሩት ሙታን የሚኖሩበት መንደር ውስጥ ነው። ሙታን ጋር ነው የሚኖሩት። ሙታን ጋር ነው የሚኖሩት። ኑሮ ሙቋቸው፣ ኑሮ በርዷቸው አያውቅም። ይህ ሰውዬ ላይ የሚሰራው spirit የዛን ሰፈር ኢኮኖሚ በሙሉ አሽመድምዶታል፣ ዜሮ አድርጎታል። አንድ ቀን ይህ ሰውዬ comfort ነስቷቸው አያውቅም። በደንብ ስሙ። መጽሐፍ ቅዱስ ስለዚህ ሰውዬ ሲናገር እዛ ሰፈር ውስጥ የሚኖሩ ሰዎች ከሌላ ሰፈር ጋር ህብረት እንዳያደርጉ መንገድ ዘግቶ አያሳልፍም ነበር ይህ ሰውዬ። ሌላ የቢዝነስ በር እንዳይፈጠርላቸው መንገድ ዘግቶ አያሳልፍም። ባህሩን ተሻግረው ሌላ ዓለም ላይ ያሉ ሰዎች የሚሰሩትን የቢዝነስ ስራ፣ ሌላ ዓለም ላይ ያሉ ሰዎች የሚኖሩትን የህይወት style፣ አይሁዳውያን የገቡበት የባለጠግነት ዓለምን ማየት እንዳይችሉ ባህር ላይ ቆሞ አያሳልፍም ይህ ሰውዬ። አየህ፣ next የሚባለው ቀን ውስጥ እንዳይገቡ በር ላይ የቆመው ይሄ ሰውዬ ነው። So አንድ ቀን ይሄንን ሰውዬ ገለል አድርገን እስኪ ሌላ ቦታ የሚኖረው life ብለው አስበው አያውቁም። ይሰማችሁ ነው። አይሁዳውያን አይደሉም፣ አህዛቦች ናቸው። አይሁዳውያን አይደሉም፣ አህዛቦች ናቸው። አንድ ቀን አንድ ቀን ይህ ሰውዬና እዚህ ሰውዬ ላይ የሚሰራው መንፈስ comfort ነስቷቸው አያውቅም። በአጋንንት ዓለም አንድ የተለመደ ቃል አለ። 10,000 ነን፣ 100,000 ነን፣ 7 ሚሊዮን ነን፣ 10 ሚሊዮን ነን፣ 40 ሚሊዮን ነን፣ ስንት ናችሁ ስትሏቸው እንደዛ ይሏቸዋል። ትክክል ነኝ? እንደዛ ብለው ያወሯቸዋል። እዚህ ስፍራ ላይ ኢየሱስ ሲጠይቃቸው እናንተ እነማን ናችሁ ሲላቸው ብዛታቸውን እየጠየቀ ነው። ይሰማችሁ ነው? ማነን አሉት። ሌጊዮን። ሌጊዮን ማለት የመንፈሱ ስም አይደለም። ሌጊዮን ማለት አንድ ሮም ክፍለ ጦር ያለው የወታደር ብዛት ነው ሌጊዮን። አንድ ሌጊዮን ማለት አንድ ክፍለ ጦር ማለት ነው። 6000 አጋንንት ነን ነው ለኢየሱስ ያሉት። ስንት ነን? ስድስት። አንድ ሰውዬ ላይ 6000 አጋንንት። ስንት ሺህ? ብዙ ጊዜ ግራ የሚገባን አንድ ሰውዬ ላይ፣ አንድ ሰው ላይ ከአንድ መንፈስ ውጭ ሌላ መንፈስ መኖር አይችልም። ሚሊዮን ነን፣ 7 ሚሊዮን ነን የሚሉት እንዴት እንደሆነ ላስረዳችሁ ከትምህርቱ ሳልወጣ። አንድ አለቃ spirit ሰውየውን possess ያደርገዋል። አንድ ምን አለቃ መንፈስ ሰውየውን ምን ይለዋል? በቁጥጥር ስር ያደርገዋል። ከዛ ውጭ ያሉ 7 ቢሊዮንም 8 ቢሊዮን ብለህ የምትጠራቸው ሰዎች ሰውየው ውስጥ አይደለም የሚኖሩት፣ አለቃው spirit ውስጥ ነው የሚኖሩት። ምን ማለት ነው? ሰውየው possessed የሆነው በድህነት መንፈስ ነው። በምንድን ነው? በድህነት መንፈስ ነው። እሱን ተከትሎ የበሽታ መንፈስ እዛው spirit ውስጥ አለ። እሱን ተከትሎ ሌሎች 6000 ነገር የሚያበላሹ አጋንንቶች ምን ውስጥ አሉ? ሰውየው ውስጥ አሉ። አለቃው spirit ግን ምንድን ነው? ድህነት ነው። አንድ ጊዜ አለቃውን spirit ስመታው እኮ 6000ም ጥሎ ይሄዳል። Because እሱ ውስጥ ነው ያሉት። ሰውየው ውስጥ ሳይሆን ሰውየውን possess ያደረገው spirit ውስጥ ነው እነሱ ያሉት። So ይህ ሰውዬ እጅግ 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 በጣም አስከፊ በሆነ የድህነት መንፈስ attack የተደረገ ሰው ነው። እና በደንብ ስሙ። ይህ spirit ሰዎች ልብስ ሲቀይሩ ደስ አይለውም። ይህ spirit ሰዎች ጫማ ሲቀይሩ ደስ አይለውም። በዚህ spirit possess የተደረጉ ጎረቤቶች ካላችሁ ዛሬ ደግሞ ለብሳ የወጣችሁን አየች ነው የሚሉት። ትክክለኛ አይደል? ልብስ ስትቀይር እንኳን ደስ አይለው። ይህ spirit ጫማ ስትቀይር እንኳን ደስ አይለው። አንዳንድ ሰው እኮ ወዶ አይደለም አንተ ልብስ ስትቀይር የሚናደደው ወዶ አይደለም። አንተ የሆነ ነገር ስታስር የሚናደደው ወዶ አይደለም፣ spirit ስላለ ነው ውስጡ። ይሰማች እና እዛ ይሄ መቃብር ስፍራ ላይ ኖሮ ሞት ሞት ነው የሚለው። ፋይናንስ ባዶ ነው። ሁሉ ነገር ባዶ ነው። ሁሉ ነገር ባዶ ነው። ሁሉ ነገር ባዶ። እና ይህ ሰውዬ ልክ ይህ spirit እንደያዘው ቤተሰቦቹ አመጡና ወደዛ ስፍራ ምን አሉት? ወሰዱት። ብዙ ጊዜ በደንብ ስሙኝ። ብዙ ጊዜ አጋንንት በአንድ አጋንንት possess ስትደረግ ስፍራ በመቀየርህ ብቻ ለቆ ሊሄድ ይችላል። አጋንንት ስፍራ በመቀየርህ ብቻ ለቆ ሊሄድ ይችላል። ትዝ ይላችሁ ከሆነ ኢየሱስ እንደዚህ ብሎ አወራ አይደል? ስለ አንድ አጋንንት። አንድ ሰው በውስጡ አጋንንቶች ነበሩበት አለ። ከዛ deliver አደረጋችሁት አለ። ወደ የት ሄደ አለ? ወደ ምድረ በዳ አጋንንቶቹ ሄዱ አለ። እዛ ሲቀመጡ አለ ይህ ስፍራ comfort አልሰጠንም እና ሰባቱ ነን ወደ ሰውየው ምን በልበት እንግባበት አሉ። አይ እዛ ስፍራ ስላልተመቻቸው ያንን ስፍራ አይወዱትም፣ መልቀቅ ይፈልጋሉ ወደዚህኛው፣ because የሚመቻቸው የኛው ስፍራ ነው። ይሄንን ሰውዬ ባለጸጎች ሰፈር መሃል ብታስገባው demon ኦቹ ብልጽግናን ስለሚጠሉ ለቀውት ይሄዳሉ። ጸሎትም አያስፈልገው፣ ምንም ነገር አያስፈልገው። እየሰማችሁ ነው? መቃብር ቤት ከመሄዱ በፊት ይህ spirit ስጋ መቁረጥ አልጀመረም። የሰውየውን ስጋ በድንጋይ መቧጨር አልጀመረም። ተመችቶት comfort ተሰምቶት መስራት አልጀመረም። ልክ እዛ ስፍራ በሰንሰለት አስረውት ሲሄዱ ከነ ሰንሰለቱ ኑሮ ለሱ በቃ የተመቸ ዞን ሆነለት። Sometimes ኑሮ ለሱ የተመቸ ሆነለት። ኑሮ ለሱ እጅግ በጣም የተመቸ ሆነለት። ለማን? ለመንፈሱ። በድህነት spirit attack የተደረጉ ሰዎች ወርቅ ቤት ስታስገባቸው ደስ አይላቸውም። እውነቴን ነው እኮ የማወራችሁ። በድህነት spirit የተጠቁ ሰዎች ምግብ እንብላ እንኳን ስትላቸው በሁለት እንጨት የቆመ ቤት ውስጥ ነው ምግብ መብላት ደስ የሚላቸው። አልዋሸሁም። ትክክል ነኝ? ትክክል ነኝ? በድህነት spirit possess የተደረጉ ሰዎችን የምታውቃቸው፣ በእንደዚህ አይነት spirit possess የተደረጉ ሰዎችን የምታውቃቸው የዛሬ 7 ዓመት ፓስቲ ቤት ገብተው ምግብ የሚበሉ ከሆነ now ም ገንዘብ ኑሯቸው የሚበሉት እዛ ነው።
Spirit ኡ ስፍራ ይመቸዋል። ምን ማለት ነው? በደንብ ስሙ። በፊዚክስ ዓለም ውስጥ space፣ time፣ matter የሚባል ነገር አለ። Time ካለ space አለ፣ space ካለ matter አለ። ሰማችሁ ነው? Space ከሌለ matter ሊኖር አይችልም። Matter ኑሮ space ላይኖር አይችልም። ምን ማለት ነው? አንተ አለ ማለት አንተ የቆምክበት ምድር ሊኖር ግድ ነው። Demon አለ ማለት ሊኖርበት የሚገባ ስፍራ አለ ማለት ነው። Person አለ ማለት ቦታ ይፈልጋል ለመኖር። አጋንንቱ ለመኖር የሚመቸው ስፍራ አለ፣ ለመኖር የማይፈልገው ደግሞ ስፍራ አለ። እንኳን demon አይደለም ሰው፣ የሰው ልጅ አፍዴራ ብትወስደው፣ ከተማ የለመደን ሰው አፍዴራ ብትወስደው እዛ መኖር ስለማይችል ሊሞት ይችላል። እስኪ ለ5 ደቂቃ ባህር ውስጥ ገብታችሁ ልትኖሩ ትችላላችሁ? Because ያ ስፍራ አንተ እንድትኖርበት የማይፈለግበት ስፍራ ስለሆነ ነው አንተ መኖር የማትችለው። እነዚህ demon ኦች መኖር የሚፈልጉበት ስፍራ አለ። ከዛ ስፍራ ውጭ ሌላ ቦታ አታገኛቸው። መኖር የሚፈልጉበት ምን አለ? ስፍራ አለ። መኖር የሚፈልጉበት ስፍራ አለ። ያንን ስፍራ ስትቀይር ሌላም person ነው እዛ ስፍራ ውስጥ የሚያገኙት እንጂ አንተን ድጋሚ possess ሊያደርጉ አይችሉም። ምን ማለት ነው? እስኪ የሱስ ወይም የ addiction spirit አለ አይደል? የ addiction spirit የሚኖርበት ስፍራ እኮ ይታወቃል። ወይ ጫት ቤት፣ ወይ ሲሻ ቤት፣ ወይ የሆነ የሆነ ቤት የምታገኘው። ያንን ስፍራ ቀይረህ ትምህርት ቤት መዋል የጀመርክ ሰዓት ለቆ ይሄዳል። Because ትምህርት ቤት ለሱ ምን አይለውም፣ ለሱ comfort zone የት ነው የሚያወራው? ግን እኔም ብቻ ነው እየገባኝ ያለው፣ እየገባችሁ ነው? እና ይህ spirit ከነበረበት ሰፈር ተባሮ እዚህ ውስጥ ሲኖር ከዜጋው ጋር ተስማምቷል። እዛ ሰፈር ካሉ ነዋሪዎች ጋር ተስማምቶ ነው የሚኖረው፣ ደስ ብሎት። መንገድ ሲዘጋባቸው ዜጎቹ ደስ ብሏቸዋል። መንገድ ሲዘጋባቸው ደስ ብሏቸዋል። Because ድህነት የመጀመሪያው ስራ በር መዝጋት ነው። So ሁሉም በር ስለተዘጋባቸው እነዚህ ሰዎች ሌላ አማራጭ የላቸውም። መድኃኒዓለም ነው በቃ፣ ሌላ ምንም ስራ የላቸውም። So ይበልጥ ለመንፈሳዊ ዓለም ያቀረባቸው ስለመሰላቸው spirit ኡን ከየትኛውም ነገር በላይ ይወዱታል። ከየትኛውም ነገር በላይ ይወዱታል። አንዳንድ ሰው የእውነቴን ነው የምነግራችሁ፣ ከእግዚአብሔር በላይ ድህነትን ይወደዋል። የእውነቴን ከእግዚአብሔር በላይ። ይህንን ለማወቅ አንዳንድ ቤተ እምነቶች ሂዱ። ምን ከነመሰለ የብልጽግና ኑሮ ውስጥ ወርደው የሆነ ቦታ ውስጥ የሙዝ ልጣጭ ስለመብላት ያስባሉ። ድህነታቸውን የሚወዱበት ምክንያት ድህነት ወደ እግዚአብሔር የሚያቀርብ ስለሚመስላቸው ነው። ከኔ ጋር ናችሁ? ምን ከመሰለ ስፍራ ውስጥ መጥተው እዚህ የተፍጨረጨረ እንትን ውስጥ መኖር የሚፈልጉት ድህነት ወደ God የሚወስድ፣ ወደ እግዚአብሔር የሚያቀርብ መንገድ መስሎ ስለሚሰማቸው ነው። ምድር ላይ የእውነቴን ነው የምነግራችሁ፣ እንደ ድህነት የሚያስጠላ ነገር የለም። እንደ ድህነት የሚያስጠላ ነገር የለም። ከድህነት ነፃ መውጫው መንገድ አንዱ መጥላት ነው። እኔን ከጠላኸኝ እኔ ያለሁበት አትደርስም። ድህነትን ከጠላሁ አንተ ያለህበት አይደርስም። ነገር ግን ድህነትን በቃል የምትደግፈው ከሆነ፣ ድህነትን በትምህርት የምትደግፈው ከሆነ ዛሬ ይለቅሃል፣ ነገ ተከትሎ ይመጣል። የጻድቅ መከራው ብዙ ነው ስትል ይመጣል። የሰማችሁ ነው። ይህ spirit first ሰውየው ላይ ያደረሰበት ነገር ምንድን ነው? Communication ኦችን ሁሉ ነው ያጠፋበት። ከቤተሰቡ ጋር የነበረው ህብረት በሙሉ የጠፋበት። መኖር የጀመረው የማያውቀው መንደር ውስጥ፣ መኖር የጀመረው ከዚህ በፊት ኑሮበት የማያውቅበት ሰፈር ውስጥ ነው። Next ይህ spirit ጤናው ላይ ነው የመጣው። ይህ spirit ጤናው ላይ ነው የመጣው። በድንጋይ ሰውነቱን መቧጨር ነው ሰውየው የጀመረው። በድንጋይ ነው ሰውየው ሰውነቱን መቧጨር የጀመረው። በደንብ ስሙ። በዚህ ሁሉ የድህነት ታሪክ ውስጥ አንድ ቀን ኢየሱስ ብድግ አለና ጌርጌሶናን የሚባል ሀገር ውስጥ ነፃ የምናወጣው ሰው አለ እንሂድ ብሎ አስከትሏቸው ሄደ ሐዋርያቱን። ድንገት ኢየሱስ ሲመጣ ሲያዩት እንደዚህ ያሉት፣ በደንብ ስሙ። ድንገት ኢየሱስ ሲመጣ ሲያዩት እንደዚህ ያሉት፣ ልታጠፋን ምን አልክ? ምን አልክ? እና በጣም የገረመኝን ነገር ልንገራችሁ። Spirit ኡ ምን ያህል ሃይማኖትን እንደሚወድ እንደምታውቁት በምን እንደሆነ ታውቃላችሁ? በእግዚአብሔር ስም አምልሃለሁ እኮ ነው ያለው ኢየሱስን። በማን ስም?
በእግዚአብሔር ስም አምልሃለሁ ከከተማ እንዳታወጣን ብለው ምን አሉት? ለመኑት። የትኛውም spirit እንደዚህ ብሎ አይለምንህም። የትኛውም spirit አወጣለሁ አልወጣም ብሎ fight ያደርጋል። ይሄኛው spirit religion የሚባለውን ነገር ተደግፎ ስለሚሰራ ኢየሱስ ሲመጣ በእግዚአብሔር ስም አሉት። የሃይማኖትን ካባ ተሸፍኖ ስለስኪ እናንብበው እሺ አብረን። ቁጥር 6 ኢየሱስንም ከሩቅ ባየ ጊዜ ሮጠ ሰገደለት። በደንብ ስሙ። ኢየሱስም ከሩቅ ባየው ጊዜ spirit ኡ መጣ፣ ምን አለ? ሰገደለት። ከዛ ቁጥር 7 በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ፣ ማንንም ብሎት እኮ አያውቅም። ኢየሱስን የትኛውም spirit አይደለም ሰው እንኳን የእግዚአብሔር ልጅ ነህ ብሎ መስክሮለት አያውቅም ከፒተር ውጭ። የልዑል እግዚአብሔር ልጅ ኢየሱስ ካንተ ጋር ምን አለኝ እንዳታሰቃየኝ በእግዚአብሔር ምን እልሃለሁ። ይህን እያወራ ያለው እኮ አንድ አጋንንት ነው፣ አንድ spirit ነው። ይህንን እያወራ ያለው በእግዚአብሔር ስም እልሃለሁ። አይ ጥቅስ ያውቃል። ለመከራ የሚመቹ ጥቅሶችን ወይም ሃይማኖታዊ ነገሮችን ስለሚያውቅ ሃይማኖትን based ሆኖ ነው የሚሰራው። ሃይማኖትን based ሆኖ ነው የሚሰራው። ጥቅስ ያውቃል፣ ብዙ ነገር ያውቃል። በ poverty spirit attack የተደረጉ ሰዎች ከእናንተ በላይ Bible ያውቃሉ። እምልግባችሁ ከእናንተ በላይ Bible ያውቃሉ። ብዙ ጊዜ በሽታንና ድህነትን ደግፈው የሚናገሩ ሰዎች ለእኔ እብዶች ናቸው። ለምን እንደሆነ ልንገራችሁ፣ እብዶች ናቸው። ብዙ ጊዜ ስትታመሙ አይታችሁ ከሆነ ከዶክተሩና ከሚሰጣችሁ መድኃኒት በፊት በሽታውን fight የሚያደርገው እግዚአብሔር የሰጣችሁ ሰውነት ነው። ነጭ የ blood ሴሎቻችሁ። እግዚአብሔር በሽታን የሚቃወም anti በሽታ የሆነ ነገር ውስጥ አስቀምጦ እንዴት በሽታን እንደግፋለህ አንተ? ሰውነትህ ራሱ በሽታን እየተቃወመ እንዴት አንተ በሽታን እንደግፋለህ? የሰማሽ ነው። First ከዶክተሩም ከማንም በፊት እኮ በበሽታ attack ላለማድረግ የሚዋጋው ያንተ ነጭ የ blood cell ነው። እግዚአብሔር ይህንን አንተ ውስጥ አስቀምጦ በሽታን fight የምታደርግበት ወታደር ውስጥ አስቀምጦ ተውትሽ። እና ይህ መንፈስ ኢየሱስን አንተ የማን ልጅ ነህ አለው። የልዑል እግዚአብሔር ልጅ ነህ። የማን ልጅ ነህ? የልዑል እግዚአብሔር ልጅ ሆይ እንዳታሰቃየን በማን ስም አምልሃለሁ? ኢየሱስን ጴጥሮስ እኮ ሲያገኘው እንደዚህ እኮ ነው ያለው። አንተ ያው እግዚአብሔር ልጅ ነህ ሲልህ ይህንን ስጋና ደም ምን አላለህ? ይህንን revelation ታዲያ ይሄ መንፈስ ከየት አመጣው? መንፈስ ቅዱስ ብቻ ነው ይህንን ነገር ሊገልጥ የሚችለው ብሎ ኢየሱስ አስተምሮ ይህ spirit ኢየሱስን ሲያገኘው መጀመሪያ ሰገደለት ነው እኮ የሚለው።
በዚህ መንፈሳዊ መልእክት ከተባረካችሁ like ማለት እንዳትረሱ። እንዲሁም ሌሎች መንፈሳዊ መልእክቶች እንዲደርሳችሁ subscribe እና የደወል ምልክቱን ይጫኑ። እግዚአብሔር ይባርካችሁ።